አንተ የምድር ፀሐይ ያለ ብርሃን የራህማን ስጦታ በዝነቱ የቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንተን የሚበልጥ።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ፊዳከ አቢ ወኡሚ ያ ረሱለላህ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዑትባና ሸይባ እዛ አትክልት ውስጥ ሆነው እሳቸውን እያዋከቡ በድንጋይ እያራገቡ ሲያመጧቸውና እዛ አትክልቱ አጥር ላይ በሚጠለሉበት ጊዜ ሰዎቹ ያው ተመለሱ። እሳቸው ደክሟቸዋልና እዛች ዳስ ሀዲቃ ጎን ጠጋ ብለው ተቀመጡ ማለት ነው። እንደዛ ሆነው ዱዓ ያረጉ ነበር ማለት ነው። አላሁመ እግፊር ሊቀውሚ የሚለውም አሁንም አለ ማለት ነው። እና ዑትባና ሸይባ እዛ ቦታ ላይ በሚያው ጊዜ አሳዘኗቸውና እስቲ የተምር እሸት ውሰድና ለዚህ ሰውዬ ስጠው ብለው ላሽከራቸው አዳስ የሚባል አሽከር ነበራቸው፣ እሱን ላኩ ማለት ነው። ነስራኒ ነው፣ የክርስቲያን ነው፣ ተኢራቅ ሀገር የመጣ ሰው ነው። ኒንዋ ከምትባል ክልል ማለት ነው። ዛሬ መውሲል አካባቢ ናት። እና የተምር እሸት ይዞላቸው መጣ። እዛ ሲመጣ ይችን ብሉ ተብላችኋል ብሎ ያው አለቆቹ ስለላኩ ይሰጣቸዋል። ገረማቸውና ማን ነው እንዴት ደግሞ እዚያ የሚያስተናግድ ያገኘው አሉና ያችን ነገር ጠጋ አደረጉና ሲጀምሩ ቢስሚላህ ብለው ጀመሩ። ዘይድ ጋር ማለት ነው። አላህ ሲባርከው እንግዲህ አላህ ሂዳያ የሚሰጠው ሰው አጂብ ነው። አሁን ሰውየው ገና ዳዕዋ ሳያረጉለት በዚች ቃል ብቻ ይሄ ባሪያ ደግሞ ሊማረክ ነው ማለት ነው። ቢስሚላህ ሲል ድንግጥ አለ ሰውየው፣ ገረመው። እና ምንድነህ አንተ በሚሉት ጊዜ እኔ ክርስቲያን ነኝ አለ። ተመውሲል ሀገር የመጣሁኝ ሰው ነኝ። ይቺ ቃል በጣም ግሩም ሆነችብኝ። በዚህ ሀገር እንዳው ይቺን ቃል የሚናገር ሰው እስካሁን ሰምቼ አላውቅም። ተየት አመጣሃት ይቺን ቃል አይልም፣ ቢስሚላህ የምትለውን ቃል። አንተ ለመሆኑ ከየት ሀገር ነው የመጣኸው? ውይይት ተጀመረ እሱ ጋር ማለት ነው። እኔማ ተኢራቅ ነይነዋ ከሚባል ክልል ነው የመጣሁት። በባርነት ተማርኬ ተሽጬ ይኸው እዚህ መጣሁኝ። እነዚህ ሰዎች ገዝተውኝ እዚህ አገለግላለሁኝ አለ። فقال رسول الله من قرية الرجل الصالح يونس بن متى አሉት። ነይነዋ የምትባለውማ የደጉ ሰውዬ አገር ናት። የዩኑስ ብኑ መታ የሚባለው ሰውዬ ታሪክ ታውቃለህ? ከዛ እንዳይሆን አሉት። ተዛ ነው እንጂ አላቸው። قال وما يدريك ما يونس بن متى አለ። እሱ በደንብ ያውቃል እንግዲህ ስለ ነብዩ ዩኑስ ማለት ነው። ዩኑስ ብኑ መታን እንዴት ልታውቀው ቻልክ አንተ ይላቸዋል። ለእሱንማ እኔ ያውቀዋለሁኝ አሉ ረሱል አለይሂ ሰላቱ ወሰላም። قال ذلك أخي እሱ ወንድሜ ነው። كان نبيا በጊዜው ነብይ ነበረ፣ وأنا نبي እኔም ነብይ ነኝና በነብይነት ማዕረግ ተገናኝተናል፣ ተዋውቀናል ይሉታል ማለት ነው። فأكب عداس على رأس رسول الله። የዚህ ጊዜ ራሱን መቆጣጠር አልቻለም ሰውየው። በደስታ ተነሳና ራሳቸውን ጉልበታቸውን ሳመ። ያ የነብዩ ዩኑስን ታሪክ በደንብ ያውቅ ነበርና ማለት ነው። እነዛ አለቆቹ እንደ ባሻገር ያዩታል ሲንቀሳቀስ ሄዶ ራሳቸውን ሲስም ምናምን ኦ የሰውዬ ጉድ ሆናል ስንቅ አድርሰና ብንለው أما غلامك فقد أفسده محمد አለ። በቃ ማርኮታል እንግዲህ ይሄ ሰው ይሄ ባሪያ አይረባንም እንግዲህ የመሐመድ አሽከር ሆነ አታየውም እግሩን እየሳመ ይለዋል ማለት ነው። ሱብሃንአላህ እነዛ ያደሙትን እግር በደም የተጨማለቀ እግር እሱ መላስና ማልቀስ ጀመረ። አላህ ሂዳያ የሰጠውና ማለት ነው። እና ذاك أخي كان نبيا وأنا نبي فأكب عداس على رأس رسول الله صلى الله عليه وسلم በራሳቸውን አጎንብሶ ሳመ። ويديه እጆቻቸውን እግሮቻቸውን ሁሉ ሳመ يقبلها فقال ابن ربيعة أحدهما للآخر እና እብነ ረቢዓ ሸይባና ዑትባ ባሻጋሪ አዩና አንዱ ለአንዱ ሲሰላለቁ ሀይ ባሪያችንን ተነጠቅን አሉ። أما غلامك فقد أفسده عليك محمد በቃ እኛ ስንቅ ስጥ ብለን ስንልከው እሱ ማርኮ በዛ በሲሕር ቃሉ በአንድ ጊዜ አንበረከከው አይደለም። ካሁን በኋላ የባሪያ ለኛ ይረባንም አሉ። ما في الأرض شيء فلما جاء عداس قال له እና አዳስ እንግዲህ ተዛ ተዋውቆ ነብዩ ጋራ በሚስጥር እምነቱን ተቀብሎ በአለቆቹ ያወቁበት አልመሰለውም። መጣና እነሱ ጋር ሲደርስ ምን እያረክ ነበር አዳስ አሉት። ጎንበስ ቀና ስትል ነበር ሰውየው ጋራ ምን እያረክ ነው አሉት። ይሄ ጊዜ ግልጽ ነው ሰውየው። ይሄ ሰውዬማ ፈለማ ጃ አባሱን ቃለ ለሁ ወይሃክ ወይለክ እንደማለት ነው በእነሱ አነጋገር፣ የጃሂልያ አነጋገር። ማ ሃዛ ምንድነው ስለ ሰውዬ ስታረግ ጎንበስ ቀና ስትል ያየንህ እሱን እጅ ስትነሳ ነበር አሉት። ቃለ ያ ሰይዲ አለ ማ ፊል አርዲ ሸይኡን ኸይሩ ሚን ሀዘ ረጁል። ሱብሃንአላህ አላህ ሂዳያ። በዚች ምድር ላይ ከዚህ ሰው የተሻለ ሰው የለም በአሁኑ ጊዜ አለ። ምን እንግዲህ ይሄ ሂዳያ የሚባለው ነገር ተመልከት፣ ደቂቃዎች ናቸው። አልነገሩ ዝርዝር ሁኔታ ምንም ያሉት ነገር የለም። ገባው በቃ በአንድ ጊዜ ማለት ነው። አንድ ሰው ልቡን ክፍት በሚያደርግ ጊዜ ሂዳያ እንደ ጎርፍ ነው የሚገባው በአንድ ጊዜ ማለት ነው። በዚህ ምድር ላይ እኮ ይሄን ሰው የሚያክል አይገኝም ማለት ላለቆቹ ማንንም ሳይፈራ ማለት ነው። የመጣው ይምጣ ብሎ እነሱ ጥላት እንደሆኑ ያውቃል። ይህ ገረማቸው ማለት ነው። ለቀድ አኽበረኒ ቢአምሪን ላ ያዕለሙሁ ኢላ ነቢይ። እና ይሄን ያልኩበት ሁኔታ እንደዛ ደንግጬ ተነስቼ ራሱን ስስም ያያችሁኝ እኔ ነብይ ካልሆነ በስተቀር ማንም ሰው የማያውቀው ሚስጥር ስለነገረኝ ነው አለ። ምንድነው የነገረ ሲል በእኛ ሀገር በአንድ ወቅት ዩኑስ ኢብኑ መታ የሚባል ታላቅ ነብይ ነበሩ። እሳቸውን ታሪክ እኔ በደንብ አውቃለሁኝና ስለሳቸው አነሳብኝና ነገረኝ። የታወቀው በምለው ጊዜ እኛ እኮ ነብያቶች አንድ ቤተሰብ ልጅ ማለት ነን፣ እንተዋወቃለን፣ ጌታዬ ነግሮኛል ብሎ ነገረኝ። ስለዚህ ከዛ ተነስቼ የሰውዬ ነብይ መሆኑን አረጋገጥኩኝ አለ። ቃለ ለሁ ወይሃክ ያ አዳስ አሉት። ወዮልህ አንተ ሰውዬ፣ አንተ አዳስ፣ ያስፈራሩት ነው። ላ يصرفنك عن دينك فإن دينك خير من دينه። አየኸው ጡቃት እንደዚህ ናቸው። እና እነሱ ጣዖታውያን ናቸው። ይሄ ሰውዬ ክርስቲያን ነው፣ ቢያንስ የነብይ ተከታይ ነው። ተተነሱ የበለጠ ማዕሉማት ያለው ሰው ነው። ያው እድል እንትን ብሎት ነው እንጂ እነሱ ባሪያ ሊሆን የሚገባው ሰው አልነበረም። እነሱ ግን ምን አሉት? አንተ ሰውዬ አትሳሳት፣ ከዚህ ከመሐመድ ዲንማ ያንተ ዲን የተሻለ ነው አሉ። ይሄው አሁን እንደሚባለው ማለት ነው። ያው ከና እነዚህ ሙስሊሞች አይደሉም ከማንም ዲን ጋር አይገናኝም ይልሃል ማንም ተነስቶ ማለት ነው። ስለ ዲን ይመርጥልሃል። እሱ ዲን የለውም ካፊር ነው ለራሱ። ግን ተገሌ ሃይማኖት የገሌ ይሻላልና ገሌን ያዝ፣ አህባሽን መርጬልሃለሁ ይልሃል ማለት ነው። ይኸው እነዚህ የነሱ ሱና ናት ማለት ነው። ያንተ ዲን የክርስትናው ከዚህ መሐመድ ካመጣው ዲን ምርጥ የተሻለ አንተ ነው። ጉድ እንዳትወናበድ። ለምን ያንተ የተሻለ ዲን አይደለም? የተሻለ ዲን ከሆነ ለምን አይቀበሉትም የሱን ዲን? እሺ ይሉታል። ሰውየው ግን አላህ ወፍቆታል። በእነሱ አሉባልታ የሚበገር አልሆነም ማለት ነው። ويرجع رسول الله صلى الله عليه وسلم في طريق مكة። ከዛ በኋላ ትንሽ አርፈው ያችን እሸታቸውን በላልተው ወደ መካ ጉዟቸውን ቀጠሉ ማለት ነው። بعد خروجه من الحائط ከዛ ታረፉበት አትክልት ወጥተው ወደ መካ ጉዟቸውን ቀጠሉ። كئيبا محزونا كسير القلب በጣም ሀዘን እየተሰማቸው ልባቸው ተሰብሮ በጧኢፎች በኩል ያጋጠማቸው ነገር ያልጠበቁት ነበርና ሀዘን በጣም ተሰምቷቸው ተመለሱ። فلما بلغ قرن المنازل፣ ቀርነ المنازل የሚባለው እዚህ ሰይል الكبير አሁን ሚቃት አካባቢ ማለት ነው። እዛ አካባቢ ላይ በሚደርሱ ጊዜ بعث الله إليه جبريل፣ ጅብሪልን አላህ ላከ Subhanahu Wa Ta'ala። ومعه ملك الجبال፣ አጠገባቸው ጅብሪል ጋራ ባልደረባው መለኩል ጅባል ነበር። የዓለም ጋራዎችን በሙሉ የሚቆጣጠር ትልቅ ባለስልጣን ይዞ መጣ ማለት ነው። እና የስተእሚሩሁ ቀጥ ብዬ ሳይ መጀመሪያ ዳመና ነበረች፣ ትንሽ ዳመና በጣም ሐራራ ነበረ። ዳመናዋ እየተከተለ ታጅባቸዋለች። ሰዎች በድንጋይ ያባረራሉ፣ አላህ በዳመና ያጅባቸዋል። ከላይ ጃንጥላ ያደርግላቸዋል። ሲሄዱ አብራ ትሄዳለች፣ ስትቆም አብራ ትቆማለች። በዛ ይቺ ዳመና ትመጣ በዛ ሐራራ ሰዓት ምናምን ብለው ቀጥ ብለው ሲያዩ ዳመና ውስጥ ሁለት ግዙፍ የሆኑ ፍጡሮች አየሁኝ። እና ምንድን ጉድ ነው ብዬ ሳስተውል ድምጽ ደግሞ ሰማሁኝ። ያ ሙሐመድ ያ ረሱላህ የሚል ጥሪ ተሰማ ማለት ነው። መሬት ቀውጢ ሆና መቆም ያተዋል፣ ሰማይ ደግሞ ታከብራለች፣ ማዕረግ ስማቸውን ትነግራቸዋለች ማለት ነው። እና ያ ሙሐመድ አሰላሙ አለይከ ያ ረሱላህ አላቸው ጅብሪሉል አሚን ማለት ነው። ወአለይኩም ሰላም ወራህመቱላህ ካሉ በኋላ ኢነ ረበከ ቀድ ሰሚዐ ቀውለ ቀውሊከ ወማ ረዱ አለይክ፣ ጌታ ጥላቶች ወገኖች ምን እንዳሉ አውቋል። መኮችም ጧኢፎችም አንድ ግንባር ፈጥረው አንተን ያው ያንከለከሉ መሆኑን እያወቀ እየተከታተለ ነው ያለውና አሁን መልእክት ልዩ መልእክት ይዘን የመጣ ነው ይላሉ ማለት ነው። የስተሚሩሁ እና አሁን እኔ ጅብሪል ወህይ ሳይሆን ይዤ የመጣሁት ልዩ እንግዳ ሊያስተዋውቅህ ይዤ መጣሁ አለ። መለከል ጅባል ከጎኑ ነው ያለው። እና አሁን ላጋጠመህ ነገር ለመበቀል የምትፈልግ ከሆነ ይኸው ወንድሜ መለከል ጅባል አጠገብ ያለ እሱ ሊያናግርህ ይፈልጋል ፈቃድህ ከሆነ ብሎ በክብር ይጠይቃቸዋል ማለት ነው። ወማዐሁ መለኩል ጅባል የስተእሚሩሁ አዎን እንዳለው ወንድሜ ጅብሪል እንዳለው እኔ ያው ለመጀመሪያ ጊዜ በምድር ላይ ልዩ ግዳጅ ተሰጥቶኝ የመጣሁበት እለት ዛሬ ነው አለ። መለከል ጅባል ተነሳና እና ስለዚህ የስተእሚሩሁ መልካም ፍቃዴው ከሆነ በእነዚህ ሰዎች ላይ በተለይ መኮች ላይ አስፈላጊውን እርምጃ ለመውሰድ ዝግጁ ነኝ፣ ጌታዬ አዞኛልና እሱ የሚሰጥህን ትእዛዝ ፈጽመህና ብሎኛል። እንሽእተ ለኡጠቢቀና ዐለይሂም አልአኽሸበይን አለ። እና ሁለቱን ጋራዎች የመካን ከተማ የከበቡ ሁለት ትልልቅ ጋራዎች አሉ። እነዛን ጋራዎች ከፈለክ ብድግ አድርጌ እንደ ጉልቻ ከተማው ላይ መጫን እችላለሁኝ፣ ትፈቅድልኛለህ ወይ አላቸው ማለት ነው። ያኔ እንግዲህ በዛ ጭንቀት ላይ በዛ ጨልሟቸው በነበረበት ሰዓት ላይ እንዲህ አይነት ነገር ሲመጣ ሌላ ሰው ቢሆን ደስታውን ይችላል? ኧረ ወዲያ ገላግለኝ ቶሎ በል እንጂ ምን ነበር ማለት ያለበት። አለይሰ ሱብሑ ቢቀሪብ እንደተባለው በነብዩ ሉጥ ላይ ፈጅር ሲቀድ ከተማውን ልገለብጠው ነው ሲላቸው ለምን እስከ ፈጅር ድረስ አሉ። አሁን አድርገው እንጂ እና ፈጅር ቅርብ እኮ ነው። እንደዛ ነበር የሚጠበቀው። ነብዩ ረህማ ግን ምን አሉ? ላ አሉ ኢኒ አርጁ አን ይኽሪጀ አላሁ ሚን አስላቢሂም መን ያዕቡዱ አላህ ወህደሁ ላ ሸሪከ ለህ። እነዚህ ሰዎች እርግጥ ደረቆች ናቸው፣ የሚመለሱ አይመስሉም። ግን ከነሱ አብራክ ላኢላሃ ኢለላህ የሚልና ጌታውን በአግባቡ የሚገዛ ሰው እንደሚመጣ ተስፋ አረጋለሁና አሁን በአጠቃላይ በከተማ ላይ እንዲህ አይነት እርምጃማ ከተወሰደ ዘርማንዘራቸው ጠፋ ማለት ነው። ባዶ ድንጋይ ታቅፌ ልቀር ነው እኔ፣ እንደዚህማ አይሆንም፣ ምንም ቢሆን ይሄንን አልቀበልም ብለው ተቃወሙት ማለት ነው። ይሄን እንግዲህ አይነት ሰው ነው ያው የዓለም አረመኔ አድርገው የሚስሉት በአሁኑ ጊዜ። ከዛ ጀምሮ እስካሁኑ ድረስ ይሄን የመሰለ ታሪክ ያለው ሰው አምጣ ቢባል ማንም ሊያመጣ አይችልም። በህልሙም አያየውም እንኳን በእውን ማለት ነው። ግን የዛ አይነት ርህራሄ ያለው ሰውዬ አላህ ይሄንን ስልጣን ሰጥቷቸው እነዚህን ሰዎች ከፈለክ በሁለት ጋራ በአንድ ጊዜ አንጥቼ ልጫንባቸው እየተባሉ አድርግ ማለት ሲገባቸው ላ እንደዚህማ አይደረግም፣ እኔ ተነዚህ ሰዎች አብራክ ወደፊት ጌታቸውን የሚያውቁና የሚገዙ ሰዎች እንደሚመጡ ተስፋ አረጋለሁኝ ብለው የመለሱት ሰውዬ ናቸው አሸባሪ የሚባሉት በአሁኑ ጊዜ የሚወገዙት ማለት ነው። እንግዲህ የዓለም ህዝብ ምን ያህል ዶላር ውስጥ እንዳለ፣ ምን ያህል ሸፍጥ ውስጥ፣ ምን ያህል ተንኮል ውስጥ እንዳለ ተጥንት እስካሁን ድረስ የሚያሳይ ነጥብ ነው ይሄ ራሱ ማለት ነው። እና ይሄን የመሰለ ሰው ነው የሚያገኙት። እንግዲህ ሰዎች ወደ ታሪክ ተተመለሱ፣ ማንነታቸውን ተገመገሙ፣ ታሪክ መቼም ሊከለስ ሊመለስ አይችልም። ሰው ለማዋሸት ካልፈለገ በስተቀር ያው የሆነውን ነገር ነው መጥፎውንም በጎውንም የሚያስቀምጠውና የኛ ነብዩ ረህማ አለይሂ ሰላቱ ወሰላም ይሄን ይመስላል ገና ከመነሻቸው ማለት ነው። በዛ ጊዜ እንግዲህ ድንጋይ መወረር ባይችሉ መዋጋት ባይችሉ ቢያንስ አላህ እነዚህን ሰዎች እርዳኝ ማለት አይችሉም። እንኳን እርዳኝ አጥፋልኝ ብለው ሊጠይቁ ራሱ ጌታ በፍቃዱ ሲልክ አልቀበልም፣ በእነሱ ላይ እርምጃ እንዲወሰድ አልፈልግም የሚለው ማን ነው? እስቲ በምንም አይነት ይሄ አይነት ሰው በዓለም ላይ ተከስቶ አያውቅም ማለት ነው። ይሄ ነው ያለው ሁኔታ ይላል ማለት ነው። ይخرجونه من بلده። ተዛም ቀጥለው እንግዲህ መካም ለመግባት ብዙ ፍዳ አጋጠማቸው መኮች። እንግዲህ በፍቃዱ ወጥቷል፣ ሳይነግረን ሳያስፈቅደን ወደ ጎረቤት ሀገር ሄዷል። ካሁን በኋላ አገር አለ ብለህ እንዳትመለስ የሚል መልእክት ላኩላቸው። ደግሞ ተወዳ ያባረሯቸው፣ ከዚህ ደግሞ መግባት አትችልም ተባሉ ማለት ነው። በዛው ጥንቅጥ ላይ እያሉ ይሄ አይነት እድል ሲመጣ ለምንድነው ያልተቀበሉትና በሰዎቹ ላይ እርምጃ ለመውሰድ ያልተቻለው የሚለው ጥያቄ ጥያቄ ነው፣ እስካሁን መልስ የለውም ማለት ነው። እና በዛ ሁኔታ ላይ እያሉ እሳቸው በጣም ምርር አድርገው ያደረጉት ዱዓ ነበር። اللهم إن لم يكن بك غضب علي فلا أبالي። ሱብሃንአላህ። በዛ ሁኔታ እየተጨነቁ እያሉ እየተደበደቡ ምድር ጨልማባቸው እያሉ እሳቸው ጌታቸው ጋራ ይወያዩ ነበር። ካደረጓቸው ታሪካዊ የዱዓ ቃላቶች اللهم إليك أشكو ضعف قوتي አሉ። በዛ በረሃማ ቦታ ሆነው ማለት ነው፣ ነኽላ በምትባል ሸለቆ ላይ እና እኔ ጉልበት የለኝም፣ ጥላቶችን መቋቋም አልችልም፣ የጉልበቴን ድክመት ወደ አንተ ሰሙታለሁኝ፣ ስሞታዬን የምነግረው ላንተ ነው። እንግዲህ አንተ ታውቃለህ እንጂ እኔ በምን አቅሜ እቋቋማቸዋለሁኝ አሉ። ወቂለተ ሂለቲ ዘዴም አልቋል። እነዚህን ሰዎች መኮችንም ሆነ ጧኢፎችን ለማሳመን የተለያየ ስልትና ዘዴ ሞክሬያለሁ። ካሁን በኋላ ግን ምንም ላረግ የምችለው ነገር የለም፣ ላንተ ተወዋለሁ ጉዳዩን አሉ። ወሃዋኒ አለ ናስ አንተ ዘንዳ ትልቅ ብሆንም ሰው ዘንዳ ግን ዋጋ ቢስ ሁኛለሁኝ ተንቄያለሁኝ ብለው ነው ዱዓ ያደረጉት። ይሄን ነው ሰምቶሃል ያለው ማለት ነው። ያ አርሐመ ራሂሚን ከአዛኞች ሁሉ የበለጥከው ሩህሩህ እንግዲህ አንተ ታውቃለህ፣ እኔ በሰዎች ዘንዳ ዋጋ ቢስ ተቀባይነት የሌለኝ ሁኛለሁኝና አንተው ታውቃለህ ማለት ብቻ ሆነ ማለት ነው። አንተ ረቡል ሙስተድዓፊን የተናቁ የጭቁኖች ዋቢ አንተ ነህ። ወአንተ ረቢ የኔም ተጭቁኖቹ አንዱ ነኝና የኔ ዋቢና ጌታዬ አንተ ነህ። ኢላ መን ተኪሉኒ እንግዲህ ካሁን በኋላ እኔን ወደ ማን ነው የምትተወኝ? ያው ጥላቶቼ ከዚህም ከዛም እያንከላከሉኝ ነው ያለው። ኢላ በዒድን የተጃሃሙኒ ሩቅ ወደ ሆነ ባዕድ ሰው ዝም ብለህ አሳልፈህ ትሰጠኛለህ እንደፈለገ ሊያጠቃኝ። አም ኢላ አድዊን መለክተሁ አምሊ ወይም ደግሞ በዛው አካባቢ ያሉት መኮች እኔን አስረሰታቸው እንደፈለጉ ይቧጨቁኝ ምን ይበቃኝ ነው እንግዲህ ቻሉ ማለት ነው። ኢለም የኩን ቢከ አለየ ገደቡን ፈላ ኡባሊ። ይሄን ሲሉ ደግሞ እንደገና ጌታ ይቆጣብኛል ብለው በመፍራት ይሄ ሁሉ ቢደርስ ምንም አይደለም አሉ መልሰው። እና ጧኢፎችም ቢቀጠቅጡኝ መኮችም ከተማ አትገባም ቢሉኝ የፈለገው ቂያማ ቢፈላም አንተ ተቆጥተህብኝ ካልሆነ ይሄ ሁሉ ይቻላል፣ ችግር የለም፣ ያንተ ቁጣ ብቻ እንዳይመጣ አሉ። አላሁ አክበር ሱብሃንአላህ። እና ያንተ ቁጣ ከሌለ የዱንያ የፍጡሮች ጥቃት ውስን ነው፣ አንድ አፍታ ያባራል ማለት ነው። ወላኪን አፊየተከ ሂ አውሰዑ ሊ አንተ የምትሰጠኝ ጤንነት ያው ለኔ ይሰፋኛል። የሚመረጠው ተበላህ ነስርህን ብትሰጠኝ ነው ማለታቸው ነው። ካልሆነ ደግሞ አንተ ታውቃለህ። አዑዙ ቢኑሪ ወጅሂከ الذي አሽረቀት ለሁ الظሉማት ጨለማዎች ሁሉ በበሩበት በፊትህ ብርሃን እለምንሃለሁኝ። ወሰላህ ዐለይሂ አምሩ ዱንያ ወልአኺራ የዱንያም የአኺራም ነገር የበጀበት ያንተ በግርማህ በክብርህ እማጸንሃለሁኝ። ሚን አን ቱንዚለ ቢ ገضበክ በእኔ ላይ ቁጣህን እንዳታወርድብኝ። ሱብሃንአላህ በጥላቶች ላይ መውረድ የሚገባውን ቁጣ በእኔ ላይ ይወርዳል ብለው ይሰጋሉ ማለት ነው። ምን አጠፉና ነው? እና በፊትህ ወገገን በብርሃንህ በኑርህ የምማጸንህ በእኔ ላይ ቁጣህን እንዳታወርድ ብቻ ነው። አው يحل علي سخطك ወይም ደግሞ ያንተ ጥላቻ በእኔ ላይ እንዳይሰፍር ጠብቀኝ እልሃለሁኝ። ይሄ እንዳይመጣብኝ እንጂ ታንተ በኩል ከሰው በኩል ከፍጡሮች በኩል የሚመጣው ምንም አይደለም ይታለፋል አሉ። ለከል ዑትባ ሐታ ተርዷ እኔ አጥፍቼ ተሳስቼም ከሆነ ይቅርታ እላለሁኝ ደስ እስከሚልህ ድረስ እኔ ወደ አንተ ተመልሻለሁኝ አሉ። ልክ ወንጀል እንደሰራ ሰው ወላ ሐውለ ወላ ቁወተ ኢላ ቢክ እና ይሄ አላማዬን ለማሳካት እኔ ዘዴ የለኝም ጉልበትም የለኝም በአንተ ታልተረዳሁ በስተቀር ያንተ እርዳታ ታልተፈገኝ ችግር የለውም። እኔ ግን በበኩሌ ላረግ የምችለውን ሙከራ ሁሉ አድርጌያለሁኝ ብለው ይሄን ዱዓ ሲያረጉ ነው እነ ጅብሪልና መለከል ጅባል ወዲያው የመጡት ማለት ነው። ቀድ ሰሚዐ ቀውለ ቀውሚከ ለክ እና ጌታ እነዛ ጥላቶች ምን እንዳሉ ምን እንዳደረጉህ አንተ ደግሞ ያቀረብከውን አቤቱታ ሰምቶ በአስቸኳይ መሐመድ ጋር ሂዱና መልስ ስጡ ብሎ ነው የተላክነው ብለው ከዚህ ተነስተው ነው የመጡት ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala የወዳጆቹን ይፈትናልና ገና ከመነሻው ቁሉ ላ ኢላሃ ኢላላህ ስለተባለ ብቻ ነው የሁሉ መከራ የመጣባቸው ማለት ነው። ይሄን ካላላችሁ እኔ ዱላ ነሳለሁኝ ያው ሰይፍ መዛለሁኝ አላሉ። እንኳን ያን ሊው ቀርቶ ዱዓ እንኳን ለማድረግ አልደፈሩም ማለት ነው። ሰዎቹን አላህ ቢወዱ በውድ ቢጠሉ በግድ አንተ አላ ኩሊ ሸይን ቀዲር ነህና የምታደርገውን አድርግ ቢሉ ኑሮ ያልቅ ነበረ ማለት ነው። ያንን እንኳን ማለት ያልቻሉ ሰው ናቸው ማለት ነው ከርህራሄያቸው ብዛት የተነሳ። ከዛ يخرجونه من بلده ከዛ ተመልሰው ገቡ እንደምንም ያው በሽማግሌ ተደራድረው አንድ የተባረከ ሰው ነበረ ጁበይር ኢብኑ ሙጥዒም የሚባል ሰውዬ በእኔ ኃላፊነት ይግባ ምን ነካችሁ ብሎ ሰዎቹን ተቆጣቸውና እንዲገቡ ተፈቀደላቸው ማለት ነው። ከዛም በኋላ እንደገና አሁንም ተጽዕኖ እየቀጠለ ሄደና ለመጨረሻ ጊዜ አገሩን ለቀው እንዲሄዱ ተገደዱ ማለት ነው ወደ መዲና። ወሄ አሐቡል ቢላድ ኢለይህ መካ እንግዲህ ከማንኛውም ሀገር የበለጠ በጣም የሚወዷት ሀገር ነበረችና መካን ለቆ አንድ ቀን ማደር የሚቻል አይመስላቸውም ነበር። እንደዛ የሚንገበገቡላትን ሀገር ትተው ለመሰደድ ተገደዱ። ፈየንዙሩ ኢለይሃ እና እዛ ሂጅራው በሚወጡ ጊዜ ተወሰነ ርቀት ላይ ሲደርሱ ወደ መካ ዘወር አሉና ፊታቸውን እንደ ሰው ሊያናግሯት ጀመር። وهو يقول ما أطيبك من بلد፣ ምን ያማርሽ የተዋብሽ ሀገር ነበርሽ። وأحبك إلي፣ ወደ እኔ የተወደድሽ ነሽ። ولولا أن قومي أخرجوني منك ما خرجت፣ ጠላቶቼ ባያስወጡኝ ብኖር አንቺን ትቶ መሄድ አልፈቅድም ነበረ እያሉ እያዘኑ እያለቀሱ ትውልድ ሀገራቸውን ትተው ይሄዱ ማለት ነው። ወየቢቱ ማአሁ፣ ከዛ በኋላስ እንግዲህ ጉዟቸውና ወደ ቀጣዩ ስደት ሀገራቸው ሲሄዱ ምንድነው የሚያጋጥማቸው የሚለውን አሁን ማስተዋይ ተተከታተለ እሳቸው ጋራ ሊያድር ይችላል። ፊልጋሪ ዋሻ ውስጥ አቡበክር ጋር ማለት ነው። ወዩኽፊቁ ቀልበሁ፣ ልባቸው ይዘላል። ወሆ የራ ዑዩነ ልቀውሚ ተካዱ ተተኸጠፉ፣ ጥላቶቻቸው ገባበት ገበታቸው አምጡ፣ እሱንና አቡበክርን ጭንቅላት ያመጣ ሰው መቶ መቶ ግመል ይሸለማል ተብሎ በጥላት ያው ሽልማት ተሰጥቶላቸው ይዋከባል ዙሪያውን ማለት ነው እንትኑ ፈላጊው። እነሱ ሄደው ዋሻ ውስጥ ተቀረቀሩ። እዛ ዋሻ ውስጥ እያሉስ ምንድን ነበር ስሜታቸው? ምን ያደርጉና ምን ይሉ ነበረ? ልባቸው ይዘል ነበረ። ሰው ናቸውና ምናልባት እነዚህ ሰዎች ያው ካዩን አለቀልን በሚል ስጋት ልባቸው እየደለቀ ነው እዛች 3 ቀን ያደሩት ዋሻ ውስጥ ተነ ህይወታቸው ተቀብረው ማለት ነው። ምን አጥፍተው ላኢላሃ ኢለላህ በሉ ስላሉ። የሲሩ ማአሁ ሪህለተ الهجرة ኢለ المዲና። ከዛም አላህ ረዳቸውና 3 ቀን ሁሉ ከበባው ሳያገኛቸው ከ3 ቀን በኋላ ወደ መዲና ጉዟቸውን ቀጠሉ ማለት ነው። አብረ ሶህራኢን ጠዊላ፣ በጣም ረጅምና አድካሚ የሆነ የምድር በዳ ጉዞ፣ ያው መካና መዲና መካከል ያለው ለጥ ያለ ሜዳ ቢሄዱት ቢሄዱት አያልቅም። ዛሬ እኛ በመኪና እንኳን ያሰለችናል ማለት ነው። ያን ሁሉ እንግዲህ በባዶ እግርና በከሱ ግመሎች ላይ ሆነው ነው ያ ሁሉ መከራ የተጓዙት ማለት ነው። ጠዊለተ ሙምተደተ ሙንዙ ኹሩጅ፣ ከወጡ አንስቶ አብረ ኩትባን ሙፍቀዳ፣ እንዳሁኑ ዘመናዊ መንገድ የለ፣ ለስላሳ መንገድ፣ ጫማ የለ። በባዶ እግራቸው በሾኩ በኮረንችቱ ላይ እየወደቁ እየተነሱ ባሸዋው ላይ ነው የሚጓዙት ማለት ነው። እና አላ ኩትባን ሙቅፊራ፣ ደረቅ በሆነ ኮረብታ ላይ ታንዱ ኮረብታ ወደ አንዱ ኮረብታ እየተሸጋገሩ፣ ሚሪማል ሶህራ፣ እንደገና በኮረብታዎች መካከል ደግሞ እንደ ጭቃ የሚውጥ እንደ አሸዋ ነው የሚያጋጥማቸው። ታህተ ወሃጅ ሸምሲ፣ በሚንቀለቀለው የፀሐይ ሀሩር ላይ፣ አልሙህሪቃ አቃጣይ በሆነው ማለት ነው። ጥላ መጠለያ የላቸው። ثم يراه في المدينة፣ በዛ ሁኔታ ተንከራተው 9 ቀን ሙሉ ተጉዘው ያለ ረፍት መዲና ሊደርሱ ቻሉ ማለት ነው። ይሄ ሁሉ መከራ ሲወርድባቸው አንድ ቀን እንዲሆንኩኝ ብለው ቅር አይላቸውም ማለት ነው። መዲና ከደረሱ በኋላ አላህ Subhanahu Wa Ta'ala እዛ አዘጋጀላቸውና የመዲናን ሰዎች በእልልታ በደስታ ተቀበሏቸው። ጦላ አልበድሩ አለና እያሉ ማለት ነው። ወየጅኒ ተመረተ ኪፋሂ፣ የዛን ሁሉ ትግላቸውንና የድካማቸውን ዋጋ አሁን ውጤት መቅመስ መቋደስ ጀመሩ። ቢቢና ደውለት الأولى፣ የመጀመሪያዋን እስላማዊ ደውላ በመመስረት ሊማህዲን الاسላም፣ የእስላም መናኸሪያና መርከዝ አድርገው ገነቡ ማለት ነው። ወኺላለ ذلك በዛ ሁኔታ ላይ የራሁ የተቀደሙ ሱፉፍ፣ ጥላቶች አሁንም ሰላም አልሰጧቸውም። በየጊዜው እየደጋገሙ መጥተው ሊወሯቸው ይሞክሩ ነበር። መጀመሪያ በበድር፣ ቀጥሎ በኸንደቅ፣ ከዛም በአህዛብ የተለያዩ ዘመቻዎች ተደረጉባቸው ማለት ነው። በኡሁድ ያ ሁሉ ሲሆን ምንም ተቋማቸው ፍንክቻ አይሉም ነበር ማለት ነው። በጦርነትም ደግሞ ማንም ሰው ጀግና እንደሳቸው ተጋፋጭ ደፋር አልነበረም። ሙንቀጢዑ ነዚር፣ ቢጤና ወደር የሌለው ጀግና መሪ ነበሩ ማለት ነው። ቢሸጃአቲ ሙንቀጢዓቲ ነዚር፣ ሰዎች አይተው ሰምተው በማያውቁት ወደር በሌለው ጀግንነት ጦርነትን ይመሩ ነበር ማለት ነው፣ ለዓላማቸው ስኬት ሲባል። እና ጥላቶቻቸው ያው እንግዲህ ቢለቁላቸውም እንደማይለቋቸው ሲያውቁ አላህ ፍቃድ ሰጣቸውና ከላያቸውና ከደውላቸው ላይ መከላከልን ጀመሩ። በዛ ወታደራዊ አቋማቸው ደግሞ ታይቶ የማይታወቅ ልዩ መሪ ሆነው መጡ ማለት ነው። ኩሉ ذلك ሰይራህ፣ እነዚህን ሁሉ ነገሮች ወደፊት ወደ ታሪኩ እየጠለቅን ስንመጣ ታያለህ ምን እንደሆነ ማለት ነው። ወየቅረኡሁ ሙወሰቀን ፊ ሲረቲ هذا النبي الكريم፣ እነዚህ ሁሉ በመከራም በደስታም ያጋጠማቸው ውጣ ውረዶችና የነበራቸውን አቋም በሚገባ በተረጋገጠ መረጃ ተደግፈው ታገኛቸዋለህ ይላል ማለት ነው። ወሐሪዩን ቢዚል ዓቅሊ ራሽድ፣ ቅን አመለካከት ላለው ሰው ይገባዋል፣ ጀዲሩን ማለት ነው። አን የቂፈ፣ እዚህ ላይ ቆም ብሎ ሊያስተውል፣ ወይሳኢለ ነፍሰሁ፣ ራሱን ሊጠይቅ፣ መለዚ ሐመለሁ ዐላ አን የተሐመለ ኩለ ሀዘ አልአዛ፣ ይሄ ሰውዬ አርፎ ቢቀመጥ በሰላም መኖር ይችል ነበረ።
ይሄን ሁሉ መከራና ውጥንቅጥ እንዲሸከም ምንድነው ያስገድደው ብሎ ሊጠይቅ ይችላል አንድ አቂል የሆነ ሰው ማለት ነው። ወሊማዛ ሶበር አላ ቲልከል አህዋል፣ እንኳን መጋፈጥ ቀርቶ መስማት ማየት እንኳን የሚሰቀጥጥ የሆነ መከራ ሁሉ ውስጥ እንዲገባ ምንድነው ያስገድደው ብሎ ሊጠይቅ ይችላል። ወሀል ካነ ተህሚሉሁ ሊሃዛ العذاب ወሰብሪሂ ዐለይህ፣ ይሄን የመሰለ ቅጣትና መከራ ሲወርድበት እና በዚህ ሶብር ትግስት ላይ ሲጋፈጥ ምን አላማ ነበረ ወደፊት ለፊቱ ያተቀመጠው? ሚን አጅሊላህ ለአላህ ብሎ ነው እንዲህ የሚያደርገው፣ ወሊላህ ወሊጧዓቲላህ የአላህን ለመገዛት የሱን ሪዳ ውዴታ ለማግኘት ብሎ ነው። አም ካነ ሚን አጅሊ አን የተወሰለ ቢዛሊከ ኢላ መስለሐቲን ዱንያዊየትን አጅላ፣ ወይም ደግሞ ጊዜያዊ እና ዱንያዊ ለሆነ ጥቅም ብሎ ነው። ሰዎች እንግዲህ ጥላቶች ተነስተው ስልጣን የሚፈልጉ ስልጣን ለማግኘት፣ ሀብት የሚፈልጉ ሀብት ለማግኘት፣ ዝና ለማግኘት የሚጋፈጡ ጀግኖች አሉ በታሪክ አብዮታዊ መሪዎች ማለት ነው። እንደዛ የሆነ አላማው ወይስ ለምንድን ነው ብሎ ቢጠይቅ አላማው ግልጽ ነበረ ማለት ነው። ወሰይረ القارئ في صفحات الباب الأول፣ ገና በመጀመሪያዎቹ ገጽ ላይ አንባቢ ያገኛል የዚህን ጥያቄ መልስ ይላል። من هذا الكتاب كيف سعت إليه الدنيا፣ ለዱንያ ለስልጣን ለዝና ብለው ከሆነ እና ካልሆነ መልሱን ገና መግቢያው አካባቢ ላይ በሚመጡት ገጽታዎች ታገኘዋለህ ይላል። ተኽጡቡ ወደው ዱንያ እሳቸው ሳይፈልጓት እሷ ራሷ ታባብላቸው ነበር ገና ከመነሻው መጀመሪያ አካባቢ ማለት ነው። ከይፈ ሰዓት ኢለይህ ዱንያ ተኽጡቡ ወደሁ፣ ዱንያ የእሳቸውን ፍቅር ለማግኘት ትሽቆጠቆጥላቸው ነበር። ጥላቶቻቸው ራሳቸው በተደጋጋሚ ሽማግሌ ይልኩባቸው ነበር ማለት ነው። ዱንያ የሚፈልጉ ከሆነ እነኛ إذ أتي إليه بالجاه وعرضت عليه الأموال وأغري بالملك والسيادة። የሰው ልጅ በዚህ ዱንያ ላይ ምንድነው የሚፈልገው? ጃህ ነው የሚፈልገው። ገሌን ያህል ታላቅ ሰው የለም ተብሎ ሊወደስ ሊመኳሽ ይፈልጋል ማለት ነው። ከዛም ስልጣን ደግሞ ከፈለገ የሀገሪቱ ቁንጮ የሆነውን ስልጣን ወይ ንጉስ ለመሆን ይመኛል ማለት ነው። ገንዘብ የተከማቸ ገንዘብ ለመዝረፍ ይሆናል። እነዚህ ነገሮች አላማቸው ቢሆኑ ኑሮ በቀላሉ እሳቸው ሳይጠይቁ የሚያገኙበት እድል ተገኝቶ ነበረ ማለት ነው። ይሄ ነገር ተተገኘ በኋላ ለምንድነው ከአላማቸው ወደ ኋላ ያላሉት የሚለው ጥያቄ አሁንም መልስ ይፈልጋል ማለት ነው። እና መኮች ራሳቸው ሽማግሌዎችን ልከውባቸዋል በተደጋጋሚ ማለት ነው። አንተ ስልጣን ፈልገህ ከሆነ ይሄው እናንግስህ፣ ዘውድ እናዘጋጅና ዙፋን እንዘርጋና እንሰይምህ፣ መሐመድ ነው የመካ ንጉስ ብለን እናውጃለን ብለዋቸው ነበርና አቡ ጀህል ማለት ነው። ተሰሚነት ፈልገህ ከሆነ ያላንተ ፍቃድ በአገሪቱ ላይ አንድ ውሳኔ እንዳይወሰን እንስማማለን አሉ። ገንዘብ ፈልገህ ከሆነ የፈለከውን ገንዘብ ብቻ ንገረን፣ ሁላችንም ባለ በሌላ አቅማችን አውጥተን በአገሪቱ ላይ ረጁል አልአዕማል አወል የመጀመሪያው ያው ረጁል አምዋል ትባላለህ አሏቸው ማለት ነው። ሴት ከፈለ የፈለከውን ሴት የፈለካትን ቆንጆ ሴት ምረጥ፣ የፈለከውን ያህል ቁጥር ለነዛ ሁሉ የሚያስፈልገውን ሁሉ ጌጥና አልባሳት ሰጥተን እንድርሃለን አሏቸው ማለት ነው። ሰው በዱንያ ላይ ከዚህ ውጭ የሚፈልገው ነገር አለ? ይሄ ከተገኘ ስልጣን ካለ እንግዲህ ገንዘብ ካለ ሁሉ ነገር ከሞላ በአገሪቱ ላይ ያላንተ ፍቃድ አንድ ነገር ትንፍሽ የማይባል ከሆነ ምን ይፈልጋል የሰው ልጅ? ይሄ ነገር ራሱ ለምኖ መጥቶ ነበር ገና መነሻው ላይ ማለት ነው። ብቻ አትበጥብጠን፣ አዲስ ሃይማኖት አንጥታ አትከፋፍለን እንጂ ላንተ ለህይወት የምትፈልገው ነገር ካለ ሁሉን ነገር ጠይቅ። ከዛም በላይ ምናልባት ደግሞ አንተ አእምሮህ ተነክቶ እንደው ራስህን መቆጣጠር አቅቶህ እንደ እብደት ነገር እያቃዠህ ከሆነ ይሄም ደግሞ ወንድማችን እንደዚህ ሲበላሽ ዝም አንልም፣ በአለም ላይ አለ የተባለ ህክምና አፈላልገን የፈለገው ገንዘብ ወጥቶ እናሳክምሃለን አሏቸው ማለት ነው። ከዚህ ሌላ ምን ይፈለጋል በዱንያ ላይ ማለት ነው? ይሄ ሁሉ እንግዲህ ተኽጡቡ ወደው ዱንያ እያባበለቻቸው ነው። እባክህ እንደው ተቀበለኝ እያለቻቸው እሷ ግን እሳቸው ፊታቸውን እያዞሩባት ነው ያለው ማለት ነው። ፈየርፉድ ኩለ ذلك جميعا ይሄ የተባለውን ሁሉ ነገር እርግፍ አድርገው ይተውታል። እኔ ይሄን ነገር አልጠየቅኳችሁም፣ ይሄ አይደለም ፍላጎቴ ይላቸዋል። ወየእባህ ወየዒሹ ሐያተሁ ሐታ አኺር ለሕዘት ሚንሃ ዛሂደ ወሪዓ፣ ህይወታቸው ከመነሻ እስከ መድረሻ ዱንያን በመናቅና ጌታን በመፍራት ላይ የተመሰረተ ነበረ ማለት ነው። አዋበን ሁልጊዜ ወደ ጌታቸው መላሳ ነበሩ። ከማ ካነ ፊ ሸባቢሂ ገና በልጅነታቸው ምንም ነገር ሳያውቁ ተራ ኑሮ እንደሚኖሩት ሁሉ አሁንም እዛ ማዕረግ ተደረሱ በኋላ ንጉስ ለማዕረግ እየተፈለጉ እየተለመኑም ዱንያ ምን ታረግልኛለህ የምን ንጉስ ይሉ ነበረ ማለት ነው። ثم لا ثنايا الكتاب እንደገና ደግሞ አለፍ ብሎ ሲሄድ በዚሁ በኪታቡ ጣልቃ ውስጥ በተለያዩ ምዕራፎች ላይ ከይፈ ዲያነት ለሁ ዱንያ በመጨረሻ ያንን አላማቸውን መስመር አስይዘው እስላምን አጠናክረው የራሳቸው ደውላ መስርተው ከቆሙ በኋላ በዙሪያ ያለ ጀዚረተል አረብ ተቀበላቸው። እሳቸው በህይወት እያሉ እነ የመን ተከፈቱ ማለት ነው። እነ ባህራይን ተከፈቱ። ኸሊጅ በሙሉ በአጠቃላይ በቁጥጥራቸው ስር ሆነ ማለት ነው። فأتته كنوزها የዛ ጊዜ በአገሪቱ ላይ የተከማቸው ገንዘብ ሁሉ መጣ። وجبي إليه خراجها እኩሉ በገኒማ እኩሉ በግብር መጣ እየተግበሰበሰ ማለት ነው። وألقي بذهبها وفضتها በአካባቢ ያለ ወርቅና ብር የተባለ ሁሉ መጣላቸው ተግበስብሶ ተጭኖ መጣ። بين يديه በፊታቸው ላይ ልክ እንደ እህል ይደፋ ጀመር ወርቅና ብር ማለት ነው። ያኔ ፈርኩሉሁ ኩሉ ሁሉንም እንደ ቆሻሻ በእግራቸው ነበር ገፋ አድርገው የሚሄዱት፣ በእጃቸው እንኳን ለመንካት ይጸየፉት ነበር ይላል። እና ወላ የዝዲያዱ ኢላ ተቀሽፋ ያ ሁሉ ኒዕማ መጥቶላቸው እሳቸው ግን ወትሮ ከነበሩበት ከተራ ጎስቋላ ህይወት አልወጡም። ልብሳቸው አልተቀየረ፣ ምግባቸው አልተሻሻለ። ወሪያን ፈየናሙ አላ ሐሲሪን እና በደረቀ ባሮጌ ሰሌን ላይ ነበር የሚጠጡ። ሰሌን ታውቃላችሁ? ተተምር ላባ የሚሰራ እና ቢላዋ ቢላዋ መስሎ የሚዋጋና ሰውን የሚቀድም ነው። ያ ነበር የሚተኙት እሳቸው በንጉስ ደረጃ ሆነው መጨረሻ እንኳን ተሳክቶላቸው ማለት ነው። በዛ በሰሌን ላይ ሲተኙ የሰሌኑ መስመር ሲነሱ ሰውነታቸው ላይ ተሰምሮ ይገኝ ነበር፣ ተሰርጉዶ ማለት ነው። በዛ አንድ ለስለስ ያለ ጨርቅ እንኳን ጋቢ እንኳን ጠፍጠፍ አድርጎ ሰው አይተኛም። በዛ ላይ ነበር የሚተኙት ማለት ነው። ضاغطا على حصير تترك انطباعاتها الضاغطة على جسده الشريف የሰሌኖቹ መስመሮች በተኙበት ጊዜ በሰውነታቸው በጎናቸው ላይ ሲነሱ እንደዚህ መስመሩ ተሰምሮ ይታይ ነበር ማለት ነው። ويخير زوجاته حين نقمنا عليه تلك الحياة ሴቶች ያው መቼም ኑሮ በተሻሻለ ቁጥር የተሻለ ማየት ይፈልጋሉና እንግዲህ እርሰው የሀገሪቱ መሪ ሆነዋል፣ በንጉስ ደረጃ ነዎት፣ ሁሉ ነገር እየመጣለዎት ሳይገደወት እስከዛሬ ምንም አልነበረዎትና ምንም ብለን እንኖራለን። አሁን ግን ሁሉ ነገር ሞልቶ እየገረፈ እያለ ለምንድነው ኑሯችን የማይሻሻለው የሚል ጥያቄ ያቀረቡ ማለት ነው። ይሄን በሚያቀርቡ ጊዜ ለእናንተ ብዬ እኔ ዓላማዬን አልለቅም አሏቸው። አላህ ራሱ መልስ ሰጠ። ያ አዩሃ ነብዩ ቁል ሊአዝዋጅከ إن كنتن تريدن الحياة الدنيا فتعالينا أمتعكن وأسرحكن سراحا جميلا وإن كنتن تريدن الله ورسوله والدار الآخرة فإن الله أعد للمحسنات منكن أجرا عظيما ባለው መመሪያ መሰረት ሰበሰቧቸውና ልክ ነው እኔ ልሚያቸዋለሁኝ አሉ። እናንተ ያው በደስታ በመከራ ከኔ ጋራ ብዙ ውጣ ውረድ ያልፋቸዋል። አሁን ግን ኑሮ ተሻሽሏል፣ መብታችሁ ነው መጠየቅ። ግን እኔ ስራዬ አይደለም የዱንያ ማካበትና ኑሮ ማሻሻል አይደለም ተልኮዬና እንደኔው በተለመደው መልክ የምቀጥሉ ከሆነ አላህ ይባርክ ፊኩም፣ ታልሆነ ግን ባለች አቅሜ ያው ሽልማት ሰጥቻቸው እስከዛሬ ስላገለገላችሁ መሄድ ትችላላችሁ የሚል ትዳሩን የሚበትን ሰው አለ? መሪ በዚህ ደረጃ የቤቶች አንጡ የተሻሻለ ስጋ እንብላ ስለተባለ ፈዋኪ ግዛልን ስለተባለ አይ ይሄማ ካላማ የወጣው ማለት ነው። የሴቶችን ጥያቄ በር ተከፈት መቆሚያ የለውም፣ እስከ መጨረሻው ነው ሙሰልሰል ዶ የሚሄደው ማለት ነው። ይህችማ አትደረግም አለ። እሳቸው ብቻ ሳይሆኑ ጌታም ራሱ ተቃወመና በዚህ መልክ ምርጫ ተሰጡ። ትዳራቸውን ሊበትኑ ተዘጋጁ። ደግነቶቹ ሴቶቹም አቅመ አዝማሚያውን አይተው እንደማይቀበላቸው ሲያውቁ اخترنا الله ورسوله አሉ። አይ ለጊዜያዊ ብልጭማ ብለን ይሄንን እድል አንተውም ብለው ሁላቸውም እንደገና አቀሳባቸውን አነሱ ማለት ነው። በዛ እንግዲህ ሙተቀሽፍ በሆነ በጣም በተጎሳቆለና በደካማ ኑሮ እድሜያቸውን ፈጁ ሴቶቹ ማለት ነው ለሳቸው ተብሎ በይነ ቀቡልሃ ወበይነ الفراق ወይ ይሄንን ኑሯችንን ይዘን እንቀጥላለን ወይ አሰናብታቸዋለሁ ሲሏቸው ፈላ يرضين به بدلا በሳቸው ሌላ መተኪያ እንደሌለ ስላወቁ ሁላቸውም ሐሳባቸውን አሰሱ። ثم يموت ودرعه مرهون عند يهودي في صاع من شعير። ታዲያ የሁሉ እድል እንደዚህ ተሳክቶና ተሟልቶላቸው በመጨረሻ ያን ሁሉ ለህዝብ አድለው ባዶ እጃቸውን ቀርተው የቤተሰብ ቂጣ አልቆባቸው ካባቸውን የይሁዲ ዘንዳ መያዡ አስይዘው አይደለም የሞቱት። ታዲያ ያ ሁሉ እድል ለምን አልተቀበሉትም? እንግዲህ በዛ ደረጃ ያለ ሰው ያውም ከጥላት ጋራ ይሁዲ ሌላ ሷሃቦቹ የተሻሻለ ኑሮ ያላቸው ሰዎች ነበሩ። ሷሃቦቹን ሄዶ እንደዚህ ብድር ፈልጋለሁ ካሉ እንዴት እኛ እያለን እርሰው ብድር ይፈልጋሉ ብለው እንዲያይሏቸው ምቲናን እንዲያረጉባቸው ተደብቀው ከይሁዲ ዘንድ ሄደው ተበደሩ በዱቤ።
ቢያው እዲያው ሳይከፈል ድርዓቸውን እንዲያስያዙ ሞቱ ማለት ነው። ይሄ ሰውዬ ነው እንግዲህ መጥፎ ሰው የሚባለው። ይሄ ሰው መጥፎ ከሆነ ማን ነው ጥሩ ሰው በአለም ላይ የሚለው ጥያቄ እንግዲህ መልስ ይፈልጋል እስከ ዓለም ፍጻሜ ድረስ ማለት ነው። هذا وصلى الله وسلم على النبي وعلى اله. السلام عليكم ورحمة الله።
አንተ የምድር ፀሐይ ያለ ብርሃን የራህመት ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንተን የሚበልጥ።
ጭንቀታቸው ለእኔ ላኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ፊዳከ አቢ ወኡሚ ያ ረሱለላህ።